ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም ከእኛ ጋራ ይህንን የጌታን ወንጌል እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩ አሁንም ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ በማለት እንደ ጌታ ምሕረት መጠን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ቅዱስ ማቴዎስ ከጻፈው ምዕራፍ 12 ከቁጥር 38 ጀምሮ እስከ ቁጥር 42 ያለውን በማንበብ ዛሬ ጌታ በዚህ ቃል መነሻነት የሚያስተምረንን አብረን እንካፈላለን። በዚያን ጊዜ ጻፎችና ፈሪሳውያን አንዳንዶቹም መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ እዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰሎሞን የሚበልጥ እዚህ አለ። ጌታ አምላካችን የዚህን የቃል ደጅ በመክፈት ለልባችን እንዲናገረንና ይሄ ቃል ሲጻፍ እንዲኖረው በተፈለገው መልእክትና መንፈስ እንዲሁ እኛም እንድንሰማና እንድንጠቀምበት የጌታ ጸጋ ይብዛልን። የተወደዳችሁ እንደምታስታውሱት በትላንትናው ዕለት በነበረን የትምህርት መርሃ ግብር ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ያደረገውን ፈውስ ተከትሎ በዙሪያው የነበሩ አንዳንድ ጤነኛ ያልሆኑ ሰዎች በአጋንንት አለቃ አጋንንትን ያወጣል የሚል ወይም ጋኔን ያለበትን ሰው ስለፈወሰ በእግዚአብሔር ኃይል አይደለም ይህንን ያደረገው የሚል ነቀፌታ ይዘው በድፍረት ይቃወሙ የነበሩ ሰዎች ከሚያመላልሱት ሐሳብ ጋር ተያይዞ ጌታችን ኢየሱስ ክርስቶስ ጠንካራ ተግሳጽ፣ በተለይ ደግሞ በእግዚአብሔር ኃይል በመንፈስ ቅዱስ ኃይል የሚሰራውን መቃወም መንፈስ ቅዱስን የመሳደብ ያህል እንደሆነና እንደው የትኛውም ኃጢአት ስርየት ያለው ስድብም ቢሆን የሰው ልጅ የሆነውንም የጌታችን የኢየሱስ ክርስቶስንም ክብር የሚያኮስስ ነቀፋም ቢሆን ሰው ጌታን ሲያውቅና ሲረዳ ንስሐም ሲገባ ምሕረትና ይቅርታ እንደሚያገኝ፣ በመንፈስ ቅዱስ ላይ ግን ስድብ መሰንዘር በዚህም በዚያኛውም ዓለም ከኩነኔ ማምለጫ የሌለው የሚያስጠይቅ የማይሰረይ ኃጢአት ይቅር የማይባል ወንጀል መሆኑን አበክሮ ተናግሯል። እንግዲህ አሁንም ቢሆን መንፈስ ቅዱስን መሳደብ ጌታ እንዳለው ነው፣ ስርየት የሌለው በደል ወይም ደግሞ አመፃ ነው። የሆነ ሆኖ አንዳንድ ሰዎችን ጠላት በሕሊናቸው ባለው ግንዛቤ መጠን ስለሚዋጋ ሰይጣን ማንን በምን አይነት ሁኔታ ማጥመድ እንዳለበት አስልቶም በክፋትም እንዲሁ አጥልቆ ወይም ደግሞ ጠልቆ የሚጓዝ ኃይል እንደመሆኑ መጠን ሰዎች ይህንን የእግዚአብሔር ቃል የሚያውቁ ሰዎች ከጌታ ጋር መንፈስ ቅዱስን በመሳደብ እንዲጣሉ የማድረግ ስውር የሆነ አሰራር ስላለው ይህንንም ማስተዋልና አንዳንዶች በእርግጥም ውስጣቸው በሚኖሩት ኑሮ አሁን ባሉበት ለጌታ የማይሆን ማንነት ሙግት በውስጣቸው ካለ እግዚአብሔርን እነሱ እንዳልጠሉት፣ እንዳልነቀፉት፣ እንዳልሰደቡት ግን በውስጣቸው ሆኖ የሚሰራ ኃይል ያንን አድርጎ ሊሆን እንደሚችል መጠርጠርና በመንፈሳዊ መንገድ መዋጋት አስፈላጊ መሆኑን በትላንትናው ዕለት እንደ ምሳሌ ካነሳሁት ታሪክ ጋር በማያያዝ ይህን በጥንቃቄ እንድናየው ማስታወሴን ታስታውሳላችሁ። ምክንያቱም የምንማረው ለመፍትሄ ነው። በተለይ በዚህ ጨለማ ዓለም ውስጥ ክፉ በጥልቀት የሚያደርገውን ከሰው ሀሳብና ልምድ አርቆ ሊሰራ ያለውን ስራ ሀሳቡን በመረዳት ማፍረስ ስለሚገባ በጥንቃቄ ነገሮችን ማየት አስፈላጊ መሆኑን ተመልክተናል። ምክንያቱም እነሱ ሳይፈልጉት ክፉ በውስጣቸው ሆኖ ጌታን እየተሳደበ አንቺ የማትረቢ ነሽ፣ ጌታን ተሳድበሻል፣ ተሳድበሃል፣ ንስሐ መግባት አትችልም፣ ከእግዚአብሔር ጋር ያለው ነገር ተቋርጧል በማለት በእንዲህ አይነት ሁኔታ የብዙዎችን አእምሮ በተስፋ መቁረጥ ሞልቶ ወደ መቃብር የሚጎትት፣ ወደ ሞት የሚነዳ ኃይል እንዳለ መገንዘብ፣ በጥንቃቄ በጸሎት ከእግዚአብሔር ጋር ኅብረት በማድረግ ከዚህ ክፉ ኃይል ስለማምለጥ ሰው ሊነቃ የተገባው እንደሆነ አንስተናል። እንግዲህ ይህንን ማስተዋል ያስፈልጋል እና ይህንን ተከትሎ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው ሰው ክፉን የሚናገረው ክፉን የሚያደርገው ክፉ ስለሆነና ክፉ ነገር በልቡ መዝገብ ከመገኘቱ ጋር ተያይዞ መሆኑን እንዴት ባለ ቃል እንደተናገረ ደግሞ ተመልክተናል። እንግዲህ ንግግር ምን ያህል በአንደበት የሚገለጥ ኃጢአት ምን ያህል በተግባር የሚታየውን ያህል ጎጂ ሊሆን እንደሚችል፣ በእግዚአብሔርም ፊት እኩል ከሌላው በደል እኩል የሚያስኮንን መሆኑን አበክረን እንድንረዳ የሚያስችል መልእክት ደግሞ እንደገና ተካፍለናል። እንደምታስታውሱት ዛፍ ከፍሬዋ ትታወቃለች። ፍሬው መልካም እንዲሆን ዛፉም መልካም መሆን ይኖርበታል። ይህንን ጌታችን ኢየሱስ ክርስቶስ ሲናገር በዚሁ አይነት ሁኔታ እናንተ የእፉኝት ልጆች ሆናችሁ እንዴት መልካም ልታደርጉ መልካም ልትሰሩ ትችላላችሁ በማለት ውስጣቸው መርዛማነት እንዳለ፣ ውስጣቸው ያለው ነገር በአንደበታቸው ያለው ነገር በሚሰሩት ስራ የሚገለጥ መሆኑን ይናገርና ዛፉንም ፍሬውንም መልካም አድርጉ ይላል። እና ሰው ለተወሰነ ጊዜ ያህል ቋሚ ያልሆነ መልካምነት ሊታይበት ይችላል። ድራማ የሚመስል እንዲሁ በሰው ፊት በጎ መስሎ ለመታየት የሚያስችል አስመሳይነት ሊታይበት ይችላል። እና ምንድን ነው እዚህ ውስጥ የምናስተውለው? እንዲህ አይነቱ ነገር ዘላቂ አይሆንም። ማንነቱ የተበላሸ ከሆነ ያው የማታለል ነው የሚሆነው። ትክክለኛ ማንነቱ የሆነ ጊዜ ይገለጣል። ግን ሰው ክፉ ከሆነ መዝገቡ ክፉን እንደሚያወጣ እንዲሁ፣ ከልቡ መዝገብ ልክ ያልሆነውን እንደሚተፋ እንዲሁ፣ ሰው በልቡ መልካሙን ማድረግ ቢችል፣ ራሱም ቢለወጥ የሚያደርገውና የሚናገረው ያው የተለወጠ ማንነቱ ውጤት የሆነውን ፍሬ የሆነውን ይሆናል። ስለዚህ ዳግም ሰው መወለድ አለበት። ልቡ በመልካም ነገር መሞላት አለበት። ሐሳቡን የሚቆጣጠረው አሉታዊው ነገር መሆን የለበትም። መራርነትና ነቀፋ የበዛበት ነገር በውስጡ ያለ ሰው በጎውን ነገር ማድረግ አይችልምና ይህንን በማስገንዘብ ከቃላችሁ የተነሳ ትጸድቃላችሁ፣ ከቃላችሁ የተነሳ ትኮነናላችሁ። እና ሰው በንግግሩ የሚሰራውን ወንጀል እግዚአብሔር አንድ ቀን ወደ ብርሃን ያመጣዋል፣ በፍርድ ቀን እንዲህ አይነት ሰዎች መልስ ይሰጡበታል በማለት እያንዳንዱ ሰው እንደው በማላለብኝነት እንደው ነገር ጣፈጠልኝ በማለት፣ ሰው አደመጠኝ በማለት፣ ሰው ይሰማልኛል በማለት፣ ሰው ያጨበጭብልኛል በማለት ወይ ሰው ያድንቀኛል በማለት እንደው ዝም ብሎ የሚወረውራቸው ጎጂ ነገሮች አንድ ቀን በእግዚአብሔር ፊት የሚያስጠይቁ ሊሆኑ እንደሚችሉ እንዲያስብ የሚያስችል ማስጠንቀቂያ ይሰጣል። ቁጥር 36 ላይ ይሄንን ነው የምናነበው። ይህንን ተከትሎ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ ይላል።
እንግዲህ ተያያዥነት አለው ታሪኩ። በተለይ ከቁጥር 22 ጀምሮ ጋኔን ያለበትን እውርና ዲዳ የነበረው ሰው መፈወሱን ተከትሎ ነው ይሄ ሁሉ እየሆነ ያለው። ትምህርቱም ከዚህ ጋር የተያያዘ ነው። ነቀፌታውም ከዚህ ጋር የተያያዘ ነው። ማስጠንቀቂያውም ከዚህ ጋር የተያያዘ ነው። ከዚሁ ጋር የተያያዘም አንቀጽ ነው እያየን ያለ ነው እና በዚያን ጊዜ የሚለው ጌታችን በንግግራቸው የሚሰሩት ወይም ደግሞ የሚገለጠው ነገራቸው እንደሚያስኮንናቸው እንደሚያስፈርድባቸው ከተናገረ በኋላ እንደው በንግግራቸው ውስጥ አንዳንዶች ደንገጥ ያሉ ይመስላሉ። እስኪ ምልክት እንድናይ እንወዳለን፣ ምልክት አድርግ። እንግዲህ ለሚያስተምረው ትምህርት ለሚናገረው ነገር ማረጋገጫ የሚሆን ከእግዚአብሔር መምጣቱን የሚያረጋግጥ ትክክለኝነቱን የሚያረጋግጥ ምልክት መፈለጋቸውን የሚያሳይ ይመስላል። ግን የጌታ መልስ ጌታ አውቆ ስለሚመልስ ማንነታቸውን አውቆ ስለሚናገር ገምቶ አይደለም። በሰው ያለውን ያውቃል የኛ ጌታ። ከዚህ በፊትም በነበረው ትምህርት እንዳስተዋልነው ሐሳባቸውን አውቆ ነው የሚለው። ቁጥር 25 ላይ በአጋንንት አለቃ ነው አጋንንት የሚያወጣው የሚል ነቀፋ በአንደበታቸው ከመገለጡ በፊት ሐሳባቸውን አውቆ እንዲህ አላቸው ይላል። በውስጣቸው ያለውን ነገር ያነብ ነበር ማለት ነው። ያይ ነበር ማለት ነው። ያልተገለጠውን ሐሳባቸውን ውስጣቸው የሚመላለሰውን ነገር ያይ ነበር። ስለዚህ እየተናገሩ ያሉት የሚያውቃቸውን እሱን ነው። እየነቀፉ ያሉት የሚያውቃቸውን እሱን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሰዎች ምልክትን አሳየን ብለው ሲጠይቁት ማን መሆናቸውን ስለሚያውቅ በፊቱ ሊሰወሩ ስለማይችሉ ከዚህ ማንነታቸው ጋር የሚመጣጠን መልስ ነው እየመለሰ ያለው። በሌላ ቋንቋ እነዚህ ሰዎች ምልክት የሚያግዛቸው በምልክት ታግዘው ወደ እውነት ለመምጣት የሚያስችል አቋም ላይ ያሉ ሰዎች አይደሉም። ያ ቢሆን ኖሮ ዲዳና አይነ ስውር የነበረው አጋንንት ሲጫወቱበት የነበረው ጋኔን ይዞት የነበረውን ያንን ሰው ማዳኑ በቂ ነበር። ይህንም ያህል የሚታወቅ ነገር አድርጎ አሁንም እንደዛ አይነት ነገር ማየት መፈለጋቸው እነዚህ ሰዎች ወደ እውነት ለመምጣት የሚያስችል እርዳታ የሚፈልጉ ሰዎች ሳይሆኑ በሚሆነው ነገር እየተደነቁ ባሉበት ሁኔታ ለመቀጠል የሚያስችል አመፅ ያለባቸው ሰዎች ናቸው። ተአምር የማያሸንፈው፣ እውነት የማይረታው፣ እያንዳንዱን ነገር በአሉታዊ መንገድ የሚመለከቱ፣ ስለዚህ ጌታን ለመቃወም የሚያስችል ተጨማሪ ማስረጃና መረጃ የሚፈልጉ፣ ከዚህም የተነሳ በዙሪያቸው ያሉ ሰዎች በጌታ ንግግር እንደምንረዳው ጠማሞች ናቸው፣ አመንዝሮች ናቸው። ጌታ ስለሚያውቃቸው ነው እየተናገረ ያለ። እነሱ ፊት ለፊት ሆነው ስለ ሌላ ትውልድ አይደለም እየተናገረ ያለው። አሽሙር አይደለም እየተናገረ ያለው። ዙራ ዙር የሆነ ነገር አይደለም እየተናገረ ያለው። ቀጥታ ማንነታቸውን ስለሚያውቅ፣ ሐሳባቸውን ስለሚያውቅ፣ ፍላጎታቸውን ስለሚያውቅ፣ ተአምር የሚጠቅማቸው ሰዎች እንዳይደሉ ስለሚያውቅ፣ ጌታ ኢየሱስ ክርስቶስ ሐሳባቸውን ስለሚያውቅ ተአምር እንዲያሳያቸው ምልክት እንዲያሳያቸው ፈለጉ እና ጌታ ኢየሱስ ክርስቶስ እንደ ፍላጎታቸው መጠን አለመመለሱን እናያለን። መምህር ሆይ ካንተ ምልክት ልናይ እንወዳለን ነው ያሉት። እርሱ ግን መልሶ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም ሲል እናያለን። እንግዲህ ሙሉውን የሐዲስ ኪዳን ጽሑፍ ስንመለከት በተለየ ደግሞ አራቱ ወንጌላትን ስናነብ በአራቱም ወንጌላት ውስጥ የምናየው አንድ ትልቅ እውነት አለ። ያም ያደረጋቸው ተአምራት በዘመነ ብሉይ የተነገረ ትንቢት ፍጻሜ የሆነውን የክርስቶስን መሲህነት ማረጋገጥ ነው። በሥጋ የተገለጠው አምላክ የዳዊት ልጅ የሆነው መሲህ በእግዚአብሔር የተቀባው ክርስቶስ የሆነው ኢየሱስ በወይራ ዘይት ወይም ደግሞ በአንዳች ቅባት ሳይሆን በመንፈስ ቅዱስ ኃይል አጋንንትን የሚገስጽ ደግሞ ራሱ ወልድ የሆነ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በትክክል እንደተነገረለት ለታሰሩ መፈታት፣ ለታወሩ ማየት፣ ለተጠቁ ነፃነት መሆኑን የሚያረጋግጡ ተአምራት ናቸው በወንጌላቱ የምንመለከተው። እንደውም ወንጌላዊው ቅዱስ ዮሐንስ በምዕራፍ 20 ቁጥር 31 ላይ ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት በደቀ መዛሙርቱ ፊት አደረገ ይላል። ነገር ግን ኢየሱስ እርሱ ክርስቶስ መሆኑን ታምኑ ዘንድና በስሙ ሕይወት የሆኑላችሁ ዘንድ ይህ ተጻፈ አለ። ስለዚህ ዮሐንስ በሙሉ ወንጌሉ በጻፋቸው የጌታን ተአምራትና አስደናቂ ስራዎችን በመዘገበባቸው ምዕራፎች ሁሉ ይህን ምልክት፣ ይህን ምልክት፣ ይህን ምልክት በዚህ በዚያ በዚህ አደረገ ነው የሚለው። ምልክት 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 ነው የሚለው። ምልክት ማለት የሚያመለክተው አለ ማለት ነው። እንደ ዋና ነገር ጌታ ይሄንንም ያንንም ይሄንንም ያንንም ይችላል የሚል ክህሎቱን የማሳየት፣ ኃይሉን የማሳየት፣ ጌታ ያደረጋቸውን ነገሮች አስታውሶ የማስገረም የማስደነቅ አይደለም ዓላማው። ስለዚህ ዮሐንስ በመዘገባቸው ተአምራቶች ሁሉ ተአምር ብሎ አይደለም የሚናገረው፣ ምልክቶች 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 ነው የሚለው። ይሄንን ምልክት፣ ይሄንን ምልክት፣ ይሄን ምልክት። ምልክት ማለት ከዛ ጀርባ እንዲታይ እንዲስተዋል የሚፈለግ ነገር አለ ማለት ነው። ከዚህ የተነሳ ቅዱሱ የእግዚአብሔር ቃል እንደሚነግረን ዮሐንስም በወንጌሉ በጻፈው ወንጌል ጌታ ጭምር ብዙዎችን የነቀፈበትን ሁኔታም ሲያስታውስ ምልክቱ ጌታን እንዲያመለክታቸው ሆነው ስላለመዘጋጀታቸው ጌታችን ኢየሱስ ክርስቶስ እንደነቀፋቸው የሚያረጋግጥ ነበር። ለምሳሌ ዮሐንስ 6 ላይ ጌታ አምስቱን የገብስ ቂጣና ሁለቱን ዓሣ ለብዙ ሺዎች የሚበቃ ሲያደርግና ሲመግባቸው ያንን ተከትሎ ሊያነግሱት ፈለጉ። ጌታ ሐሳባቸውን ስላወቀ ከነሱ ፈቀቅ አለ ይለናል። ከዛ በኋላ በሚቀጥለው ቀን ጌታን ፍለጋ ዓሣ ወደ በሉበት ወደ ጥብርያዶስ ባህር ዳርቻ ሲራወጡ መጡ። እሱ በዛ የለም፣ ደቀ መዛሙርቱም የሉም። ስለዚህ ጌታን ፍለጋ ወዲያ ወዲህ ወዲያ ወዲህ ሲንከላወሱ ዋሉ። በኋላ ግን በገሊላ ባህር በሌላኛው ወገን ጌታን አገኙት እና እንዳገኙት ጌታ ሆይ እዚህ መቼ መጣህ አሉት። እና ጌታ ምን እንደሚፈልጉ ስላወቀ ሆዳችሁ ስለሞላ፣ ስለበላችሁ፣ ስለጠገባችሁ፣ ስለ አሳውና ስለ ቂጣው እንጂ ስለ ምልክቱ አልፈለጋችሁኝም አለ። ለሚጠፋ መብል አትስሩ፣ እግዚአብሔር ለሚሰጣችሁ ለዘላለም ሕይወት እንጂ በማለት ነቀፋቸው። ለሆዳቸው መራወጣቸው፣ ጌታን የሚፈልጉት አሳ እንደገና ለመብላት፣ እሱ አሳ እያበረከተ የእነሱን ሆድ እየሞላ እነሱን አንግሰው ምድሪቱ የዳቦ የአሳ ቅርጫት ሆና እንዲኖሩ ነው የሚፈልጉት። ሐሳባቸው ሁሉ ዓለማዊና ምድራዊ ነው እና ጌታ ለሆዳችሁ ነው የፈለጋችሁኝ አላቸው። ምልክትን ስላያችሁ አይደለም አላቸው። እና ወዲያው የጠየቁ ጥያቄ ጌታ ሆይ አሁን ያልከውን የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። የእግዚአብሔር ስራ እርሱ በላከው ታምኑ ዘንድ ነው አላቸው። እንግዲህ የተፈለገው ነገር ዳቦው አይደለም ማለት ነው፣ ቂጣው አይደለም ማለት ነው። ጌታ ያን ሁሉ ሕዝብ መመገብ የሚችል መሆኑ አይደለም ማለት ነው። የተራረፈውን በ12 መሶብ መሰብሰብ እንዲችሉ ያዘዘው እርሱ የተረፈው ሊበላ መጀመሪያ ከተዘጋጀው አሳ በብዙ መብለጡ አስደናቂ ስለሆነ ትርፍራፊውን ከምረው እንዲገረሙ አይደለም። እና ጌታ አሳ ማበርከት ይችላል፣ ዱቄት ማብዛት ይችላል፣ ማድጋ በዘይት መሙላት ይችላል። ስለዚህ ቤታችሁ፣ ንብረታችሁ፣ ሕይወታችሁ፣ ቢዝነሳችሁ፣ የሆነ ነገራችሁ የሆነ ነገራችሁ በቃ ይበዛል፣ ጌታ ይችላል የሚል ሆያ ሆዬ ለመፍጠር አይደለም። ጌታ መጋቢ እንደሆነ አውቃለሁ። ዛሬም ሕያው እንደሆነ አውቃለሁ። ብዙዎች በጌታ መግቦት እንደሚኖሩ አውቃለሁ። ዛሬ ቸር ነው የኛ ጌታ። ግን ጌታ ኢየሱስ ክርስቶስ የሚጠፋውን መብል ለሆድ ሆድም ለመብል ይህንንም ያንንም ያጠፋቸዋል ተብሎ እንደተጻፈ የሚጠፋውን የሚሞተውን የሚያልፈውን ማንነት በሚበላና በሚጠጣ ነገር ለማጥገብና ለማርካት አይደለም የመጣው። ጌታ የዘላለም እቅዱን፣ የዘላለም ሐሳቡን፣ የዘላለም ምክሩን በቃሉ እንዳስታወቀን እርሱ ባለበት እንድንኖር ለዘላለም ሕይወት ለማይጠፋው ርስት እንደ ምሕረቱ መጠን ዳግመኛ ሊወልደን የተወለደ የእግዚአብሔር ልጅ ነው። ይህንን ሰማያዊና እጅግ የከበረ እውነት፣ እጅግ የላቀ እውነት በእንጀራ ለመለወጥ ሲታገሉ ምልክት አለመሆኑን ያደረገው ነገር ያየው ጌታ እያዘነ ምን ውጤት ከነሱ ጠብቆ እንደነበረ የሚያረጋግጥ ነገር ተናገረ። የተጠበቀው ውጤት እግዚአብሔር እንደላከው በእርሱ ማመን የእግዚአብሔርን ሥራ የመስራት ያህል በእግዚአብሔር ፊት የሚያድን፣ ከጨለማው ስልጣን የሚያወጣ፣ እስራትን የሚበጥስ፣ ቀንበር የሚሰብር ጽድቅ የሆነ ነገር የማድረግ ያህል የሚቆጠር የዘላለም ሕይወት መሆኑን እንዲያውቁለት ነው። ስለዚህ እነዚህ ሰዎች ወደዚህ ሳይመጡ ቂጣው ላይ ስለቀሩ፣ አሳው ላይ ስለቀሩ እንደነቀፋቸው እናያለን። ወገኖቼ ወንጌላቱን በጥንቃቄ ስናነብ የምናስተውለው አንድ ትልቅ ነገር አለ። ተአምራት፣ ፈውሶች በተለያየ ጊዜ ትምህርታችንን ደጋግመን እንዳስታወስናቸው ዋናውንና ሰማያዊውን ነገር በእኛ ልብ የመሳል የማተም ዓላማ ኖሯቸው ነው በቅዱሳት መጻሕፍት ውስጥ ለምስክርነት የተቀመጡልን። ጌታ ኢየሱስ ክርስቶስም ተአምራት የሚያግዛቸውን፣ ምልክት የሚያግዛቸውን፣ በዚህ ታግዘው ወደ እውነት ለመምጣት፣ በዚህ ታግዘው ዓይኖቻቸው ለመገለጡ እገዛ የሚያገኙ ሰዎችን በእንዲህ አይነት ሁኔታ ሲያግዝ ሲጠቅምና ሲደግፍ እናየዋለን። በጣም በሚገርም ሁኔታ ደግሞ ተአምር የሚፈልጉ ሰዎችን በተመለከተ ጌታ ተአምር መስጠት እንደማይፈልግና በዚህ እንዲለካ እንደማይፈልግም እናያለን። ማቴዎስ ምዕራፍ 4ን ስንማር ታስታውሱ እንደው ዲያብሎስ ጌታ ኢየሱስ ክርስቶስን ለመፈተን ካቀረባቸው ጥያቄዎች አንዱ የእግዚአብሔር ልጅ እስከሆንክ ይሄንን ድንጋይ ዳቦ እንዲሆን እዘዝ ማለቱን ነው። ምንም ዝርዝር ነገር ሳያስፈልግ ድንጋይ ዳቦ ማድረግ ይቻላል። ግን እየተመዘነ ያለው ድንጋይ ዳቦ ማድረግ መቻል አለመቻሉ አይደለም፣ ማንነቱ ነው። ያንን ክፍል ስንማርም እንደተማርነው ያዳነን ወገኖቼ ያደረገው ነገር አይደለም። እንደ ኃይሉ መጠን ያደረገው ነገር አይደለም። እንደ ግርማው መጠን ያደረገው ነገር አይደለም። እኛን ከጨለማው ስልጣን ያዳነን ስለ እኛ የሆነው ነገር ነው። ጌታ በባህር ላይ ተራምዷል። ጥቂቱን ባርኮ ብዙዎችን መግቧል። አልዓዛርን ከመቃብር ጠርቷል። ዓይነ ስውራንን ፈውሷል። አጋንንትን ገስጿል። ሽባነትን አርቋል። ትልልቅ ተአምራትን ጌታችን መድኃኒታችን ኢየሱስ ክርስቶስ አድርጓል። ግን በእኛና በእግዚአብሔር መካከል ያለውን የጸብ ግድግዳ ያፈረሰው ባደረገው ተአምር አይደለም፣ ስለ እኛ በሆነው ነገር ነው። ስለ እኛ የሆነው ነገር ስንል ደግሞ የሆነው ነገር የሚጀምረው መስቀል ላይ አይደለም። ከእርሱ የተነሳ ሁሉ በእርሱ የሆነ እርሱ እኛን ስለማዳን ከሰማይ ሰማያት መውረዱ፣ ከቅድስት ድንግል ማርያም በመወለድ ሰው መሆኑ፣ ያም በመንፈስ ቅዱስ የተፈጸመ ከመሆኑ ጋር ተያይዞ በማንነቱ በኃጢአት ምክንያት ሊሞት ሊቀጣ የማይችል ማንነት ያለው ሆኖ መገኘቱ፣ ይሄ ያለመሞት ስልጣንና ያለመሞት ንጽሕና ያለው ጌታ፣ ምክንያቱም ሞት የኃጢአት ደሞዝ ስለሆነ የኔና የእናንተን የኃጢአት ዕዳ ለመክፈል ለአባቱ ፈቃድ ታዞ ራሱን አሳልፎ መስጠቱ፣ ስለ እኛ መሞቱ፣ ደግሞም መቀበሩና መነሳቱ ነው እኛን ያዳነን ያተረፈን። ያ ማለት ጌታ የተለየ ባይሆን ሞቱ እንደ ሌላው ሰው ሞት ይሆን ነበር። ጌታችን ንጹሕ ባይሆን በዘመናት ሁሉ በሞት ከዚህ ዓለም ስርዓት ከተወገዱት ሰዎች እንደ አንዱ ይሆን ነበር። በመጽሐፍ ቅዱስ ታሪክ እንደምናውቃቸው እንደነ አቤል፣ እንደነ አብርሃም፣ እንደነ ዳዊት፣ እንደነ ሙሴ በሞት የአገልግሎት ጊዜያቸውን ፈጽመው እንደሄዱት፣ ደግሞ በግፍም እንደተገደሉት እንደነ ዘካርያስ እንደዛው ይቆጠር ነበር ሞቱ። ሞቱ ከነዚህ የተለየ እንዲሆን ያደረገው ማንነቱ ነው። ተውት ሌላውን ዝርዝር ነገር። ጌታ በተሰቀለበት ጊዜ እንኳ ግራና ቀኙ ልክ እንደሱ ሁለት ሰዎች ተሰቅለዋል። እንደሱ ጥላቻን አልጠገቡም እንጂ፣ እንደርሱ በታላቅ ስቃይ አልተቀጡም እንጂ፣ እንደሱ በብዙ ሰዎች አጀብ ይሰቀሉ ይገደሉ የሚል ጫጫታ አጅቧቸው አይሙቱ እንጂ ልክ እንደሱ ግራና ቀኝ ተቸንክረዋል። ደግሞም በመስቀል ላይ ሰው መቅጣት በእንጨት የተሰቀለ የተረገመ ነው የሚለው የተረገሙ ሰዎች የሚሞቱት አይነት ሞት ጌታችን ኢየሱስ ክርስቶስን ብቻ አይደለም ያገኘው። እንደውም በታሪክ በጣም ብዙ ሺህ ሰዎች በእንዲህ አይነት ሁኔታ መቀጣታቸው ይታወቃል፣ መገደላቸው ይታወቃል። ስለዚህ የኢየሱስ ክርስቶስን ስነ ስቅለት ለየት የሚያደርገው አሁንም ማንነቱ ነው። ጌታ ቅዱስ ባይሆን፣ የእግዚአብሔር ልጅ ባይሆን፣ በሥጋ የተገለጠ አምላክ ባይሆን፣ ከሰማይ የመጣ ባይሆን፣ ጌታ ሊሞት የማይገባው ንጹሐ ባህሪ ባይሆን እኛም አንድንም። ሞቱም እንደ ማንኛውም ሰው ሞት ሆኖ ይቆጠር ነበር። ሞቱ እንደ ማንኛውም አይነት ሰው ያልተቆጠረበት ምክንያት እርሱ የተለየ መሆኑ ነው። በመጀመሪያ ቃል የነበረው፣ በእግዚአብሔር ዘንድ የነበረው፣ ራሱም እግዚአብሔር የሆነው ነው ሰው የሆነው። ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ የተባለለት እሱ ነው ሊያድነን በመስቀል ላይ የወጣው። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ በማንነቱ፣ በትክክለኛ ማንነቱ የነቢያት ትንቢት፣ የአባቱ ምስክርነት፣ የሐዋርያት አገልግሎት በገለጠው ሁኔታ መገለጥ አለበት። ያ ባይሆን ሰው በፍጹም አይድንም። አሁንም አጀንዳው የዘላለም ሕይወት ነው። አንተ ላልከው ለማይጠፋው ለዘላለም ሕይወት የሚሆን ስራ እንድንሰራ ምን እናድርግ ነበር ያሉት። የእግዚአብሔር ፈቃድ፣ የእግዚአብሔርን ስራ እንደ መስራት የሆነው ፈቃድ እርሱ በላከው ታምኑ ዘንድ ነው ነው ያላቸው። ስለዚህ ምን ማለት ነው? ተልኮ ነው የመጣው። ሐሳዊ መሲህ አይደለም። እውነተኛ መሲህ ነው። እውነተኛ ጌታ ነው። የእግዚአብሔር ልጅ ነው። ከሰማይ ነው የመጣው። ስለዚህ ይሄንን ባለበት ሁኔታ ማመን ነው የእግዚአብሔርን ስራ መስራት እንዳላቸው ጌታ ያደረገው ነገር ይሄንን እንዲረዱ የእነሱን ልብ ለማዘጋጀት እንጂ እንጀራ እያበሉ አብሮ እየተዝናኑ የሕይወትን ዘመን በመብልና በመጠጥ ለመጨረስ አይደለም። በእርግጥ የኋላ ኋላ አንዳንዶች ወደ ኋላ በመሸሻቸው ጉዳዩ የከሸፈ ቢመስልም ይሄ ትምህርትና ይሄ እውነት ለእነዚህ ሰዎች እንዲነገር አሳውና ቂጣው ምክንያት ሆኗል። ስለዚህ አሁንም የተፈለገው ይሄ ነው። ይኸውላችሁ ይሄንን ሰው ወደ ጎን በመተው ተአምር ሲፈልግ ጌታ ተአምራት አይሰጥም። ሰዎችን በተአምራት አግዞ ወደ እውነት ማምጣት የሚችል በሚሆንበት ጊዜ ደግሞ ጌታ ብዙዎችን ይረዳል። ለታሰሩ መፈታት ነው። ለታወሩ ማየት ነው። ለተጠቁ ነፃነት ነው። ጌታችን ለሚያስፈልጋቸው የሚያስፈልጋቸውን ያደርጋል። ለሚፈልጉና ይህንንም ደግሞ የእሱን ማንነት መለኪያ ላደረጉ ሰዎች ግን እግዚአብሔር ምላሹ ከባድ ነው። ወገኖቼ ድንቅና ተአምራት እግዚአብሔር አብ የክርስቶስን ማንነት ሰዎች በተገቢ ሁኔታ እንዲረዱ የሚሰጠው እንደ ፈቃዱ በሰዎች መካከል የሚያደርገው ምስክርነት ነው። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 የመጀመሪያው አንቀጽ ላይ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ይገባናል። በመልእክተኛ በኩል የተነገረው ቃል ጽኑ ከሆነ፣ አለመታዘዝ እና መተላለፍ የጽድቅን ብድራት ከተቀበለ፣ እንዲህ አይነቱን ታላቅ መዳን ቸል ብንለው ወዴት እናመልጣለን ካለ በኋላ ይህ በመጀመሪያ በጌታ የተነገረ ነበር አለ። በራሱ በጌታችን በኢየሱስ ክርስቶስ የተነገረ፣ ከእርሱ የሰሙት ደግሞ ለእኛ አጸኑት አለ። ጌታ እግዚአብሔር ራሱ መንፈስ ቅዱስን በማደል በድንቅና በተአምራት አብሮ መሰከረለት። እግዚአብሔር አብ በድንቅና በተአምራት የክርስቶስን ማንነት፣ የወንጌሉን እውነት፣ ታላቁን መዳን፣ የዘላለም ሕይወት የሆነውን ደህንነት መሰከረለት። ስለዚህ እግዚአብሔር አብ ያደረጋቸው ተአምራት የኢየሱስ ክርስቶስን ማንነት በዚህ መንገድ ታግዘው መረዳት ለሚፈልጉ ሰዎች እና ለሚችሉ ሰዎች የሚያደርገው ቸርነት ነው።
ለሚፈልጉ፣ ለሚያስፈልጋቸው። እነዚህን ሁለት ቃላት በደንብ መለየት መልካም ነው። ሰዎች ሲፈልጉት ያም እሱን ለመለካት እግዚአብሔር ደስተኛ አይደለም። ሲያስፈልግ ግን እግዚአብሔር እጅግ በጣም አስደናቂ አምላክ ነው። አንድ ምሳሌ ከኋላ ላንሳ። በኦሪት ዘጸአት ምዕራፍ 17 ላይ እግዚአብሔር ከኛ ጋር ነው ከኛ ጋር አይደለም በማለት ራፊዲም ላይ ከግብፅ የወጣው በዛ ሁሉ አስደናቂ ተአምርና መግቦት ራፊዲም ምድረ በዳ ላይ የደረሰው እስራኤል ዘሥጋ በጥያቄ ከእግዚአብሔር ጋር መሟገት ጀመረ። ጭው ያለ በረሃና ምድረ በዳ ነው። የሚጠጣና የሚበላ ነገር በቀላሉ ማግኘት የሚቻልበት ቦታ አይደለም። ልጆቻቸውን፣ ከብቶቻቸውን፣ ሚስቶቻቸውን አሰቡ። በምድረ በዳ ሊፈጀን ነው ያወጣን በማለት አሰላሰሉ። ስለሚበላና ስለሚጠጣ ነገር በሙሴ ላይ አጉረመረሙ እና ማጉረምረማቸው ብቻም ሳይሆን እግዚአብሔር አልተወንም ወይ፣ እግዚአብሔር ከእኛ ጋር ነው ወይ የሚል ጥያቄ በሕሊናቸው ኖሮ በማጉረምረም በሙሴ ፊት ቀረቡ እና እግዚአብሔርም በሙሴ አማካኝነት የሚበላና የሚጠጣውን ነገር ሊሰጣቸው ለሙሴ ተናገረው። ሙሴም እግዚአብሔር እንዳለው አዘዛቸው። እንደውም ከሚበሉት መና ባሻገር አምሮናል የሚሉት ስጋ ስለነበር ድርጭት የሚባል ለስጋ አምሮታቸው የሚሆን ምግብ አቀረበላቸው እና እንዳዘዛቸው ሳይሆን ካዘዛቸው በተለየ ሁኔታ በመስገብገብ የየዕለቱን እንዲሰበስቡ ሲነገራቸው ቤታቸው ያለው ቁሳቁስ እስኪሞላ ድረስ ወደ ማከማቸት ወደ ማደን ውስጥ ገቡ። እግዚአብሔር እጅግ አዘነባቸው። ስለዚህ ቀኑን ሙሉ ድርጭት ሲሰበስቡ ውለው አመሻሹ ላይ ስጋውን ለመብላት ጥርሳቸው ላይ ስጋውን ሲይዙ የእግዚአብሔር ቁጣ ነደደ ነው የሚለው። እግዚአብሔር እጅግ አዝኖባቸው ስለነበር ብዙዎችን ቀሰፋቸው። የስፍራውም ስም ማሳህ ተባለ። እግዚአብሔር በዛ ስፍራ ገድሏቸዋልና የምኞት መቃብር ማለት ነው። ምኞታቸውን ተጸየፈው፣ ሐሳባቸውን ጠላው፣ ውስጣቸውን እግዚአብሔር ገፋው። ስለዚህ የሚበላውን ነገር ገና ጥርሳቸው ላይ እንደያዙ በቁጣ መነሳቱን እናያለን። ስለ እነርሱ ተሟግቶ ያንን ያህል ርቀት በአስደናቂ ምሕረት ይዟቸው መጥቶ ግብፅን ቀጥቶ ፈርዖንን ከነሰራዊቱ አስጥሞ በግብፃውያን በኩሮች ላይ እግዚአብሔር እንደዛ ባለ ቁጣ ተነስቶ ያን ሁሉ ነገር አድርጎላቸው፣ ግን እነዚህ ሰዎች እግዚአብሔር ከኛ ጋር ነው ከኛ ጋር አይደለም በማለት ለመፈተን መነሳታቸው ፈታኝነታቸው አሳዘነው። እግዚአብሔር እንድናምነው ነው የሚፈልገው፣ እንድንፈትነው አይደለም። እግዚአብሔር ከኛ ጋር ነው ከኛ ጋር አይደለም፣ ይረዳናል አይረዳንም፣ ያየናል አያየንም፣ ይወደናል አይወደንም አይነት ጥያቄው ስንገባ እግዚአብሔር ከባድ ነው ወገኖቼ፣ አይሆንባችሁ። እግዚአብሔርን አትጠርጥሩት። እግዚአብሔር የረዳችሁ ሰዎች በደንብ ስሙ ይሄንን። እግዚአብሔር አንድ ልጁን ስለኛ አሳልፎ የሰጠ እጅግ የሚወደን አምላክ ነው። ልጁን እንደሰጠ ስለ እኛ በአንድያ ልጁ እንደጨከነ እየገባን ይሄንን ዝም ብለን የሃይማኖት ትምህርት አድርገነው በዕለት ኑሯችንና በሕይወታችን ባለ ፈተና እግዚአብሔር ይወደናል አይወደንም፣ እግዚአብሔር ከኛ ጋር ነው ከኛ ጋር አይደለም፣ እግዚአብሔር ትቶናል ወይስ የሚል ጥያቄ ምልክት ውስጥ ብንገባ ልንዋረድ እንችላለን፣ ያውም እስከ ዘላለም። ምክንያቱም አለማመን የሚባል፣ ጥርጣሬ የሚባል፣ ከጸጋው መጉደል የሚባል፣ ከከፍታ መፈጥፈጥ የሚባል አደጋ ውስጥ እንገባለን። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል ይላል።
ዕብራውያን 11 ቁጥር 6 ላይ ሰው ከእግዚአብሔር ጋር የሚገናኘው በእምነት ነው። ከእግዚአብሔር ጋር የሚገናኘው የእግዚአብሔር የሆነውን ነገር አሜን በማለት ነው። የትኛውን የእግዚአብሔር ሐሳብ የሰው አእምሮ ይደርስበታል? እንኳን እግዚአብሔርን የፈጠረውን ፍጥረት እንኳን ሌላውን የራሳችንን አካል እንኳን መች አጥንተን ጨረስነው? መች አወቅነው? የማናውቀው ይበዛል ከተፈጠረውና እንደኔና እንደናንተ ፍጡር ከሆነው ነገር እንኳ። ስለዚህ ሰው መንፈስ የሆነውን፣ ሕያው የሆነውን፣ ልዑል የሆነውን፣ ታላቅ የሆነውን በዚህ ማስተዋሉ አይደርስበትም፣ ማስተዋሉ አይመረመርም። ስለዚህ ከዚህ ጌታ ጋር ያለ የግንኙነት መስመር እምነትና እምነት ብቻ ነው። ያለ እምነት ጌታን ማየት አይቻልም። ያለ እምነት ጌታን ማስደሰት አይቻልም። ያለ እምነት ወደ እግዚአብሔር መድረስ አይቻልም። ስለዚህ እምነትን ወደ ጎን ጥለው በጥርጣሬ የሚያዩት ሰዎች እየተከተሉ ያዩት ተአምራት ያስከተለው ስድባቸው በሌላ ተአምርና በሌላ ስድብ እንዲተካ ይመስላል። ምክንያቱም ጌታ ኢየሱስ ክርስቶስ ጠማማ እያላቸው ነው። ውስጣቸው የተንጋደደ ነው። በቅንነት ያዩትን አይተው ወደ እውነት ለመምጣት አይደለም። ስለዚህ ለእነዚህ ሰዎች ጌታ ኢየሱስ ክርስቶስ በእነሱ መጠን ለእነሱ ጥያቄ መልስ ለመስጠት ፈቃደኛ አይደለም። ተግሳጽ ነበር ንግግሩ። እስኪ ይህን ድንጋይ ዳቦ አድርግ አንተ የእግዚአብሔር ልጅ ከሆንክ። ዳቦ ባያደርግ የእግዚአብሔር ልጅ አይደለም? ልጅነቱ እኮ በልደት ያገኘው የአባቱ ልጅ በመሆኑ የሆነው ነገር እንጂ ልጅነቱ ዳቦ ድንጋይ በማድረግና ባለማድረግ የሚወሰን አይደለም። አንዳንድ ሰዎች ልክ በእንዲህ አይነት ሁኔታ ይፈተናሉ። የእግዚአብሔር ልጅ ከሆንኩ እንደዚህ ይሁን፣ የእግዚአብሔር ልጅ ከሆንኩ እንደዚህ ይሁን፣ እኔ እግዚአብሔር የሚወደኝ ከሆነ እንደዚህ ይሁን። እግዚአብሔር ይወደናል። እግዚአብሔር ወልዶናል በክርስቶስ ኢየሱስ ዳግመኛ። የእግዚአብሔር ልጅነታችን ከማይጠፋው ዘር የመወለዳችን ውጤት እንጂ በዙሪያችን የምናየው ነገር ውጤት አይደለም። በደንብ እንድታሰምሩልኝ የምፈልገው አንድ ትልቅ እውነት፣ ወንጌላቱን ተመልከቱ፣ በደንብ አድርጋችሁ ተመልከቱ። ተጓዳኝ ምንባባትንም ጭምር ተመልከቱ። ጌታችን ኢየሱስ ክርስቶስ ተአምር ለሚያስፈልጋቸው ተአምር ያደርጋል። ለሚያስፈልጋቸው፣ ለሚፈልጉ ግን ብዙ ጊዜ ከባድ ነው። በማርቆስ 8 ከ11 እስከ 12፣ በሉቃስም 11 ከ29 ጀምሮ እስከ 32 ባለው ክፍል የምናስተውለው ይህንን እውነት ነው። ተጓዳኝ ተመሳሳይ ምንባብ ነው። ተአምር ሲያስፈልግ እግዚአብሔር ታምረኛ ነው። እግዚአብሔር ይረዳል፣ ይደግፋል። ብዙ ሰዎችን እኔ ጌታ ይሄን ባያደርግ ኖሮ አላውቀውም ነበር፣ አይገባኝም ነበር፣ አባብሎ ነው ያደረሰኝ፣ ፈውሶ ነው የጠራኝ፣ ጠግኖ ነው እንደገና የሰራኝ፣ እግዚአብሔር ለእኔ ቸር ነው ሲሉ ሰዎች ሰምተን እናውቃለን። አይተው መርምረው በራሳቸው ማስተዋል ደርሰውበት ሳይሆን እግዚአብሔር ራሱን ገልጦላቸው ራሱን አሳይቷቸው በስራዎቹ ተመልክተውት እግዚአብሔር ረድቷቸው አስተውለውት የጌታ የሆኑ ሰዎች ብዙ ናቸው። ይህን የምትሰሙ ሰዎች በዚህ አይነት ድጋፍ ወደ ጌታ መታችሁ ሊሆን ይችላል። ተአምር የሳባችሁ ሰዎች እግዚአብሔር ረድቷችሁ ከበሽታ፣ ከአጋንንት እስራት፣ ከልዩ ልዩ አይነት ቀንበር ነፃ አውጥቷችሁ የተደረገልኝን እኔ ነኝ የማውቀው እያላችሁ ከጌታ ጋር የቆማችሁ ሰዎች ትኖራላችሁ። ይሄ መልካም ነው፣ እንደ እግዚአብሔርም ቃል ነው። ምንም ችግር የለው። ጌታ ሰዎችን ለማገዝ ነው ይሄንን የሚያደርገው። ደካማው ሕሊናችንን የመንፈሳዊውን ዓለም ኃይል ከሚታወቀው ዓለም ስርዓት ያለፈውን ኃይል እንድናየው እንድናውቀው እግዚአብሔር በአስደናቂ ሁኔታ በዚህ መልኩ ይሰራል፣ እንዲህም ያደርጋል፣ ይረዳል። ሰዎች ግን ሰው ጥመም ብሎ በምልክት ሊመዝን በጥርጣሬ ሊለካ ሲሞክር ግን እግዚአብሔር ከባድ ነው። ታስታውሱ እንደው ሄሮድስ ጲላጦስ ወደ ሄሮድስ እንዲወስዱት ክርስቶስን ይዘውት ለመጡ ሰዎች ከተናገረ በኋላ ወደ ሄሮድስ ይዘውት ሲሄዱ ሄሮድስ ለብዙ ጊዜ ይናፍቅ ነበር። ስለሱ የሰማው ነገር ስለነበር ባየው ተአምር ሲያደርግ ብሎ እና ይዘውለት ሲመጡ በጣም ደስ አለው እና ተአምር እንዲያደርግለት ፈለገ። ጌታ ግን ነቢዩ ኢሳይያስ እንደተናገረው በሸላቾቹ ፊት ዝም እንደሚል በግ ለመታረድም እንደሚነዳ ጠቦት እንዳለው ጌታ ዝም አለ። የጌታችን ዝምታ የሚያስተምረን እንዲህ ባለ ልብ የሆነ ነገር ለሚፈልጉ ሰዎች እግዚአብሔር እጅግ አስፈሪ መሆኑን ነው። መልስ አልሰጠውም። ዝም ነው ያለው። ሄሮድስ እስኪበሳጭ ድረስ በዝምታው፣ እስኪናደድ ድረስ በዝምታው፣ ካባውን አውልቆ እስኪያደርግለት፣ አናቱን የእሱን ዘውድ አድርጎ ለማላገጫ እንዲቀጠቅጡት እስኪያደርግ ድረስ ክርስቶስ በሄሮድስ ግቢ እጅግ እስኪናቅና እስኪዋረድ ድረስ ጌታ ኢየሱስ ክርስቶስ መልስ አልሰጠውም። ዝም ነበር ያለው። እና ጌታ መታመን ይፈልጋል። የሚታመን ልዑል ነው። በእምነት በኩል ነው የሚታየው። ሰው እምነት የሚባለውን ነገር ወደ ጎን ትቶ በዚህ አእምሮ ለመለካት፣ ለመመዘን፣ ለክቶ መዝኖ እንዲህ እንዲያ ለማለት ሲታገል እግዚአብሔር ዝም ይላል። ይህንን ማስተዋል አለብን። እግዚአብሔር ይቆጣል። ጌታ ኢየሱስ ክርስቶስ ምልክትን ልናይ እንወዳለን ላሉ ሰዎች ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ለዚህ ትውልድ ሌላ ምልክት አይሰጠውም በማለት ፊት ለፊት ምልክት እንዲያደርግ ለሚፈልጉ ሰዎች ወደ ኋላ በታሪክ የሚያውቁትን፣ በመጽሐፍ የሚያውቁትን በጤግሮስ ወንዝ ዳርቻ ባለች በአሦር ግዛት እግዚአብሔር ንስሐ እንዲገቡ ዮናስን ልኮ ከተገኘው ውጤት ጋር የተያያዘ ነገር ይናገራል። ጌታ ይህንን ከማስታወስ በቀር ይሄ ጠማማና አመንዝራ ትውልድ ሌላ ነገር አያስፈልገውም በማለት ይህንን ሲያስታውሳቸው እንሰማለን። ወገኖች፣ አሁንም በደንብ መስተዋል ያለበት ተአምር ለሚያስፈልገው እግዚአብሔር ዛሬም ተአምረኛ ነው። በእውነት ብዙ ደካሞችን እግዚአብሔር ቢረዳ፣ እጁን ቢዘረጋ፣ ስሙን ቢያከብር፣ ከዛም የተነሳ ብዙ ሰው ወደ እውነት ቢመጣ ብሎ በቅንነት ማሰብ መልካም ነው። ግን እኛ የእግዚአብሔር ጸጋ እንዳለን፣ መንፈስ ቅዱስ ከእኛ ጋር እንደሚሰራ፣ የስሙ ኃይል በእኛ ሕይወቱ ስፍራ እንዳለው፣ እኛ ዳግመኛ መወለዳችንን በጌታ ማመናችንን ለማረጋገጥ አንዳንድ ሰው የሰው መዳን ጭምር በዚህ ሲለካ ታዝቤ ያውቃለሁ። የዘላለም ሕይወት ሰው አለው የለውም የሚል ፍርድ ውስጥ በዚህ ሚዛን ሰው ሲገባም ገጥሞኝ ያውቃል። በስሙ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ እንደማይመጣ ቅዱሳት መጻሕፍት እየተናገረ ሰዎች በሕይወታቸው ባለው እንዲህ ባለው ነገር የዳኑ ያልዳኑ፣ የመንፈስ ቅዱስ ጸጋ ያላቸው የሌላቸው የሚል ሌላ መጽሐፍ ቅዱስ ያላለውን ሚዛን ለመዳን የእግዚአብሔር ለመሆን ዳግመኛ ለመወለድ እንደ ማረጋገጫ ምልክት ይህንን ሲያቀርቡ የምንሰማበት እንደው የተበላሸ የተበላሸ እጅግ የተበላሸ ልክ ያልሆነ ነገር በዙሪያችን መኖሩን እናውቃለን። ስለዚህ ወገኖቼ ተአምራት በጌታችን በኢየሱስ ክርስቶስም ይሁን በጌታ ስም በእግዚአብሔር መንፈስ በሐዋርያት የሆነው ነገር ሁሉ ሰው ወደ ተሻለው መጥቶ እንዲድን የሰውን አእምሮ ለማዘጋጀት እግዚአብሔር የሚሰጠው ለቤተ ክርስቲያን መታነጽ የሚሰጠው የሚያደርገው የታላቅነቱ፣ የመግቦቱ፣ የሁሉን ቻይነቱ፣ የፍቅሩ ለሰው ልጅ ያለው ርኅራኄ ማረጋገጫ። ለምሳሌ ይህን መልእክት የዛሬው መልእክት ከማጠቃለሌ በፊት የምታውቁትን አንድ ነገር ላስታውሳችሁ። በሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስ ከመወለዱ ጀምሮ ሽባ የነበረ፣ በሰው እርዳታ ወጥቶ ሲለምን የኖረ አንድ ሰው በናዝሬቱ በኢየሱስ ስም እንዲድን ካዘዙና በስሙ ኃይል ከተፈወሰ በኋላ ይህን ተከትሎ ግርግር ተፈጠረ። አንዳንዶቹ በጣም ተደንቀው ያዩዋቸው ጀመር። አንዳንዶቹ ግን ተበሳጩ። እነርሱ ትኩር ብለው ሲያዩዋቸው ጴጥሮስ ድምፁን አሰማ። ስሙ እናንተ ሰዎች አለ፣ በገዛ ኃይላችን እግዚአብሔርን በመፍራታችን ይሄንን ሰውዬ እንዳዳን ነው ለምን ትኩር ብላችሁ ታዩናላችኋል? ጲላጦስ እንኳ ሊፈታ ወዶ እያለ በሕዝብ ፊት የካዳችሁትን ኢየሱስ ክርስቶስን እግዚአብሔር አከበረው፣ የኢየሱስ ክርስቶስም ስም ለዚህ ሰውዬ ፍጹም ጤና ሰጠው በማለት ጤና የሰጠን እኛ አይደለንም፣ የፈወስን እኛ አይደለንም፣ እኛን ትኩር ብላችሁ አትዩ፣ እኛ አይደለንም ብቻም ሳይሆን እግዚአብሔርን በመፍራታችን በገዛ ኃይላችንም እንዳዳነውም እንዳታስቡ። እግዚአብሔርን ስለሚፈሩ ቅዱሳን ስለሆኑ እንዲህ ስለሆኑ እንዲያ ስለሆኑ ነው ይሄንን ያደረጉትም እንዳትሉ። በገዛ ኃይላችን እግዚአብሔርን በመፍራታችን አላዳነው። የኢየሱስ ስም ፍጹም ጤና ሰጠው፣ ስሙ ነው ያዳነው አሉ። እና ጠላት ያሰበው ስላልተሳካ የሥጋ ደዌ ብቻ አይደለም የተወገደው፣ በዚህ ዙሪያ ክፉ ሊሰራ ያለውን ሁሉ ስላፈረሱበት አይሁድን ተጠቀመ። ያዟቸው፣ እስር ቤት ጣሏቸው፣ እጃቸውንም ጭነው ይላል በኢየሱስ ስም የሙታንን ትንሣኤ ስለ መስበካቸው ተቸግረው ያዟቸው ነው የሚለው። ተቸገሩ። ጌታችን ኢየሱስ ክርስቶስ ትንሣኤና ሕይወት መሆኑን በዚህ ምክንያት ሐዋርያት ይሰብኩ ነበር ማለት ነው። ስለዚህ የተጠላው በስሙ የኃጢአት ስርየት፣ በስሙ ንስሐ፣ በስሙ ትንሣኤና ሕይወት መሰበኩ ስለነበረ ይሄ ስለነበረ እነዚህን ሰዎች ያበሳጫቸው ተሰብስበው ጠየቋቸው። እነሱም ቁርጥ አድርገው መለሱላቸው። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለምና በማለት መለሱላቸው። ምንም ማድረግ ስላልቻሉ እነሱን ዞር አድርገው ለብቻቸው ተማከሩ አይሁድ። እና የታወቀ ምልክት ተደርጓል፣ እንሸሽገው ዘንድ አንችልም። ሁለተኛ በዚህ ሰውዬ ስም እንዳያስተምሩ እየዛትን አስጠንቅቀን እንዘዛቸው ተባባሉ እና የወሰኑትን ሊነግሯቸው ወደ ሸንጎ መጥተው ነገሯቸው። አታስተምሩ አይደለም፣ ሁለተኛ በዚህ ሰው ስም እንዳታስተምሩ አሏቸው። እና ጴጥሮስ ምን አለ? ስሙ እናንተ ሰዎች አለ፣ እናንተን እንስማ ወይስ ያዳነንን እርሱን? እኛ የሰማነውን ከመናገር ያየነውን ከመመስከር ወደ ኋላ ማለት አንችልም። ቁርጥ አድርገው እንናገራለን፣ እንመሰክራለን። አይተነዋል፣ ሰምተነዋል። ከእናንተ ይልቅ ለእግዚአብሔር እንታዘዛለን። ከእናንተ ይልቅ ለእግዚአብሔር ተልእኮ እንፋጠናለን። እስኪ እናንተ ስታስቡት ከእግዚአብሔር ይልቅ እናንተን እንሰማ ዘንድ የተገባ እንደሆነ እስኪ ቁረጡ አሉ እና ዝተው ከሸንጎ ካወጧቸው በኋላ ሐዋርያት ተፈተው ወደ ወገኖቻቸው መጡ። የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ለሌሎች ደቀ መዛሙርት ነገሯቸው። እነርሱ በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ ይላል፣ ጌታ ሆይ አንተ ሰማይና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ በመንፈስ ቅዱስ በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ አለ። በመዝሙር 2 ላይ የተጻፈውን የአሕዛብንና የሕዝብን በመሲህ ላይ መነሳት በዳዊት አንደበት ራስህ በመንፈስ ቅዱስ አናግረሃል። አንተ ይህንን አስቀድመህ የተናገርክ አምላክ ነህ አሉ። ቀጠሉና በቀባኸው በቅዱሱ ብላቴና በኢየሱስ ክርስቶስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁን ቁጥር 29ና 30 በደንብ አስተውሉ። አሁንም ጌታ ሆይ አሉ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ክርስቶስ ምልክትና ድንቅ ሲደረግ ባሪያዎቼ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። በጣም የሚገርመው ነገር በቃ ተአምር እንድናደርግ ደግሞ ሌላ ሌላ እንደው የሰው ልብ የሚገዛ ነገር እንዲሆን እባክህ ስጠን አይደለም። በጣም የሚገርመው ነገር እርግጠኛ ሆነው ነው የሚናገሩት። በቀባኸው በብላቴና በኢየሱስ ክርስቶስ ስም ድንቅና ተአምራት ሲደረግ፣ በኢየሱስ ስም ድንቅና ተአምራት ይደረጋል ማለት ነው። ሲደረግ ባሪያዎችህ ግን በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። አሁን ድንቅና ተአምራቱ እንደ ደውል ነው ማለት ነው። እንደ ቀንደ መለከት ነው፣ እንደ ጥሩምባ ነው ማለት ነው። ያንን ድምፅ ተከትሎ የሚተላለፈው ነገር ነው ማለት ነው ወሳኙ። ቃልህን ስጣቸው በፍጹም ግልጥነት እንዲናገሩ። ልክ ይህንን ጸልየው ሲጨርሱ ከጸለዩም በኋላ ተሰብስበው የነበሩበትን ስፍራ ተናወጠ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ ይላል። የእግዚአብሔርን ቃል በፍጹም ግልጥነት የሚናገሩበት አቅም፣ የሚናገሩበትን አብርሆት ወይም መገለጥ ነው የጠየቁት። ስለዚህ ሐዋርያት በኢየሱስ ስም ድንቅ ሲደረግ ድንቁ ላይ ሰው እንዳይቆም፣ ድንቅ ተደረገ ብሎ እዛ ጋ እንዳይቀር፣ በዚህ ተገርመው ይሄንን መጨረሻ አድርገው እዛ ተጣብቀው እንዳይቀሩ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ስለዚህ የእግዚአብሔር ቃል ክርስቶስን ባሳየን መጠን፣ ባስተዋወቀን መጠን፣ በገለጠልን መጠን ክርስቶስን መረዳት፣ ክርስቶስን ማወቅ፣ ክርስቶስን ማመን ወገኖቼ በጌታ ስራ ብቻ ሳይሆን በማንነቱ መደነቅና ሕይወት ማግኘት ነው። ማንነቱ ነው ያተረፈን። ይሄ ወደ ጎን ተትቶ ጌታ ሆይ እስኪ አንድ ምልክት እንድታሳየን እንፈልጋለን፣ ተአምር ማየት እንፈልጋለን። ያዩት አልጠቀማቸውም፣ ሌላ ማየት ይፈልጋሉ። በዚህ እግዚአብሔርን የሚያመልክ ሰው ተአምር ፍለጋ ሲንከራተት ከቤተ እምነት ወደ ቤተ እምነት፣ ከተቋም ወደ ተቋም፣ ከስፍራ ወደ ስፍራ ዝም ብሎ ሲንከራተት፣ በዚህ ሲገረም፣ በዚህ ሲደነቅ ያልፋል። በጌታ በኢየሱስ ክርስቶስ ያመነ ግን የዘላለም ሕይወት ይኖረዋል። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ ቁርጥ ባለ ቋንቋ በማያወላዳ ተግሳጽ ጠማማና አመንዝራ ትውልድ ምልክትን ይሻል። ለዚህ ትውልድ ከዚህ በፊት ከተነገረው ከሚታወቀው በነነዌ ሰዎችና በዮናስ ስብከት ከመጣው የሕይወት ለውጥ ጋር ተያይዞ ከሆነው ነገር የተሻለ ምልክት አይሰጠውም። ዮናስን ለምን አስታወሰው? እንደ ጌታ ምሕረት መጠን በነገው ዕለት በሚኖረን መርሃ ግብር የምናየው ይሆናል። የሚፈለግ ውጤት አለ ማለት ነው። የነነዌን ሰዎችና ዮናስን በዚህ መንገድ ለዚህ መልእክት ማሳያ ጌታ ካደረገው፣ ምክንያቱም እንደገና ተአምር የጠየቁት ኢየሱስ የእግዚአብሔር ልጅ እውነተኛ መሲህ መሆኑን ለማረጋገጥ ተጨማሪ ዕድል እንዲሰጣቸው የጠየቁ ይምሰል እንጂ ጥመት የወለደው መሆኑን የጌታ ንግግር ያሳያል። ጠማማና አመንዝራ ትውልድ ነው ያለው። ወገኖቼ የጌታ ጸጋና ምሕረት ይብዛልን።
አባታችንና አምላካችን ሆይ እናመሰግንሃለን። አንተ እርዳታ ለሚያስፈልጋቸው ረድኤት ነህ። ጌታ ሆይ፣ አንተ እንዲህ መታገዝ ላለባቸው ይኸው ጋኔኑን እንዳሳደድክ፣ ዓይነ ስውርና ዲዳውን እንደፈወስክ፣ በዘመናት ሁሉ ድንቅን የምታደርግ፣ ዛሬም ያላረጀህ፣ ለሁሉ የሚሆን አሸናፊነት ያለ አስደናቂ አምላክ ነህ። ጌታ ሆይ፣ ደግሞ በጥመት በአመፃ ለሚመላለሱ ፍርድም ነህ። ጌታ ሆይ፣ ሕይወታችን በእምነት እንጂ በማየት ላይ እንዳይመሰረት ሳያዩ የሚያምኑ ብፁዓን ናቸው ተብሎ እንደተጻፈ፣ ጌታ ሆይ፣ ያንተን ማንነት ቃልህ በገለጠህ መንገድ በዚያው ሁኔታና መጠን ተረድተን እንድናከብር ዕድል ስለሰጠህን ክብር ላንተ ይሁን። ይሄን ለሚሰሙ ሁሉ ይሄ ይሁንላቸው። በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ደግሞ እግዚአብሔርን በዜማ እናከብራለን። ጸጋና ሰላም ይብዛላችሁ።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ ያላለው ወንድሜ ነህ ስለደገፈ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ምወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አንተ ያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ ጌታን እናከብራለን። በተግሳጹና በትምህርቱ ደግሞ በእግዚአብሔር ፊት በእምነት እንሆናለን። ቅዱስና ሕያው የሆንክ አባታችን እግዚአብሔር ሆይ አንተ ታስተምራለህ፣ ሁልጊዜም ታስተምራለህ። በጽድቅ የምትናገር፣ ለጥቅም የምትናገር፣ በመንፈስ ቅዱስ በልብህ ያለውን በልባችን እያፈሰስክ የምትመራን የምታንቀሳቅሰን፣ በደልና ኃጢአታችንን ሁሉ ይቅር ያልክ ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ለሕያውነትህ ይሁን። አባት ሆይ በቸርነትህ ስላበዛህልን ጸጋ በሕይወታችንም ጌታ ሆይ ስላልተቋረጠው መግቦትህ ስለ ብዙ ቸርነትህ ክብር ላንተ ይሁን። በዘመናት ሁሉ ራስህን ያለ ምስክር ያልተውክ ጥንት በአባቶቻችን በሐዋርያት እንዳደረግከውና ጌታ ሆይ እንደሆነው በእኛም ዘመንና ትውልድ አስገራሚ ድንቅና ተአምር የምትሠራ ከሁሉ በላይ ለሕይወታችን ተአምር ሆነህ ስለመገለጥህ አንተን ስለማየታችን አንተም የዘላለም ሕይወት ሆነህ በሕይወታችን ስለመገኘትህ እኛም ደግሞ ሕያው መንፈስህ እንደመሰከረልን መንፈሳችን በመንፈስህ እረፍት ስለማግኘቱ የእግዚአብሔር ልጆች ስለመሆናችን ስለመረዳታችን ጌታ ሆይ እንኳን ያንተ የእግዚአብሔር ልጅነት የእኛም ያንተ መሆን ያንተ ልጅ መሆን እስካያጠያይቀን ድረስ ልባችንን በመንፈስ ቅዱስ ያሳረፍክ የኛ ጌታ ክብር ላንተ ይሁን። አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀበልን እንጂ ለፍርሃት የባርነትን መንፈስ አይደለም እንዳለ ባሪያ እኛ የእግዚአብሔር ልጆች እንደሆንን ያ መንፈስ ከመንፈሳችን ጋር ሆኖ ይመሰክራልም እንዳለ መንፈስህ ለመንፈሳችን ምስክር ሆኖ መዳናችንን ያንተ ልጆች መሆናችንን ውርስ የሚጠብቀን፣ ክብር የሚጠብቀን መሆናችንን እንዲሁ በመረዳት እርፍ ብለን እናከብረሃለንና ክብር ላንተ ይሁን። እግዚአብሔር ሆይ ተመስገን። የዘላለም ሕይወት እንዳያሳስበን፣ አለመጥፋትና የማይሻር ክብር ጌታ ሆይ እንዳያጓጓን፣ አሜን ብለን በእረፍት እንድንኖር አስደናቂ ቸርነት ያደረክልን ቅዱስና እውነተኛ አምላክ ክብር ላንተ ይሁን። ጌታ ሆይ ወደህናል፣ ምሕረት አድርገህልናል፣ በደል ኃጢአታችንንም ይቅር ብለሃል። በሰማያት ያለኸው አንተ ቅዱስ፣ አንተ ሕያው ነህ። ክብር ላንተ ይሁን። እግዚአብሔር ሆይ በእውነት እናመሰግንሃለን፣ ዓይናችንን ስለ መግለጥህ፣ በእምነት አንተን ስለ መከተላችን፣ ጌታ ሆይ ይህን እውነት አሜን ስለ ማለታችን፣ በአንተው ምሕረት በአንተው ጸጋ በሕይወት ስለ መገኘታችን ቅዱስ እግዚአብሔር ሆይ ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። በሰማያት ያለኸው አባታችን ክብር ላንተ ይሁን። እናመሰግንሃለን። እኛን ስለ መርዳትህ እናመሰግንሃለን። ከክፉ እኛን ስለ ማዳንህ እናመሰግንሃለን። በዘመናችን ሁሉ ምሕረትና ቸርነት ስለ ማድረግህ እናመሰግንሃለን። ጌታ ሆይ አንተ ቸርና እውነተኛ አምላክ የዘላለም ሕይወት መሆንህን በክርስቶስም የገለጥከው እውነት የልባችን እረፍት መሆኑን እንድንረዳ ስለ መርዳትህም እናመሰግንሃለን። ክብርና ምስጋና በተወደደው ልጅ በኢየሱስ ላንተ ይሁን። የተወደዳችሁ በጌታችን በኢየሱስ ክርስቶስ እንደምታምኑ የምታምኑ ሰዎች እኛ የእግዚአብሔር ነን፣ አሁን የእግዚአብሔር ነን። እኛ ሲገለጥ አብረነው የምንገለጥ የእግዚአብሔር ነን። አብ ልጁ ሆነን እንድንቆጠር አስደናቂ ፍቅር ሰጥቶናል። እኛ የእግዚአብሔር ነን ብላችሁ የምታምኑ ሰዎች ደግሞ በሕይወታችሁ እግዚአብሔር ይወደኛል አይወደኝም፣ እግዚአብሔር ከኔ ጋር ነው ከኔ ጋር አይደለም በሚል ጥያቄ ተወዛግባችሁ እግዚአብሔርን አሳዝናችሁት ቢሆን በእውነት እግዚአብሔርን ይቅርታ እንድትጠይቁ ጋብዛችኋለሁ። የንስሐ ጸሎት እንድትጸልዩ በዚህ የለካችሁት የመዘናችሁት ታያለህ አታይም ያላችሁት ሰዎች፣ በዚህ ከእግዚአብሔር ጋር ያላችሁ ነገር የተበላሸባችሁ ሰዎች እንደገና ቆም እንድትሉና ሕይወታችሁን እንድትፈትሹ በጌታ ፍቅር ጋብዛችኋለሁ። ጸልዩ። በእግዚአብሔር ፊት ክርስቶስ አንተን በሕያውነትህ፣ በሕያው እግዚአብሔር ልጅነትህ፣ በመድኃኒትነትህ፣ በታዳጊነትህ አስተውዬ በፊትህ እንድሆን ጸጋህ ይብዛልኝ ጌታ ሆይ በማለት በእምነትና በማስተዋል እንድትጸልዩ በጌታ ፍቅር እለምናችኋለሁ። ደግሞ ለወንጌል እንግዳ የሆናችሁ ሰዎች ኢየሱስ የእግዚአብሔር ልጅ መሆኑን በማመን ከጨለማው ስልጣን እንድታመልጡ ጋብዛችኋለሁ። ለእናንተ አጋጣሚ በሚመስል አጋጣሚ እግዚአብሔር ግን የዘላለም እቅዱ በሆነው እቅድ ይህንን የምስራች ሰምታችኋል። ጌታ ኢየሱስ ክርስቶስ ዛሬም ያድናል። የዘላለም ሕይወት ነው። ከጨለማው ስልጣን ስለመዳን፣ የዘላለምን ሕይወት ስለመቀዳጀት ሕይወታችሁን ለክርስቶስ እንድትሰጡ በእግዚአብሔር ፍቅር እጋብዛችኋለሁ። ኢየሱስ የሕያው እግዚአብሔር ልጅ መድኃኒቴ ጌታዬ ነው ብላችሁ አሁን ያመናችሁ ሰዎች፣ እንግዳ የሆናችሁ ለክርስትናው በልማድም የኖራችሁ ሰዎች ይህንን ሕይወት ስለ መቀላቀል ከኔ ጋር አብረን እንድንጸልይ ጋብዛችኋለሁ። እግዚአብሔር ሆይ በሉ፣ አምላኬ ሆይ እንዳውቅህ ረዳኸኝ፣ ዓይኖቼንም ገለጥክ፣ ሰማሁ ቃልህን፣ ምሕረት እንዳደረክልኝም አሜን አልኩ። ጌታ እግዚአብሔር ሆይ በእውነት አመሰግንሃለሁ። ስሜ በሕይወት መጽሐፍ ስለ መጻፉ፣ ከጨለማው ኃይል እንዳመልጥ ባንተ ረድኤት ስለ መጋበዜ፣ ይሄን ዕድል ስለ ማግኘቴ ክብር ላንተ ይሁን። የፈጠርከኝና ደሞም ልታድነኝ የቻልክ አንተ ብቻ እንደሆንክ አምኛለሁ። ስማቸው በሕይወት መጽሐፍ ከተጻፉ በደምህ ከተዋጁት ጋር ስለ ደመርከኝ፣ ስለ ቆጠርከኝ፣ ስላተረፍከኝ አመሰግንሃለሁ።
ጌታ ኢየሱስ ወደ ልቤ ግባ፣ ሕይወቴን ተቆጣጠር፣ በደሌን ሁሉ ይቅር በለኝ። ስለሰማኸኝ ስለተቀበልከኝ አከብረሃለሁኝ ለዘላለሙ አሜን። እግዚአብሔር ሆይ ተመስገን። በእምነት ስለጸለዩ አብረውኝም ስለጸለዩ ደግሞም ጌታ ሆይ አሜንም ስላሉ ይሄንን ሕይወት በእምነት ተቀብለው በሕይወት መጽሐፍም ስለተጻፉ ሰዎች ክብር ላንተ ይሁን። አንተ አባታችን አምላካችን ነህ፣ እናመሰግንሃለን። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የዘላለም ሕይወት ክብር ላንተ ይሁን። እግዚአብሔር ሆይ ይህን ዕድል ሰጠህን፣ በቸርነትህም በፊትህ አኖርከን፣ እንድናውቅህ ረዳህን፣ ዓይኖቻችንንም ገለጥክ። ክብር ላንተ ይሁን። እነዚህንም ስለሰበሰብክና ወደ መንግሥትህ እንዲደመሩ ስለረዳሃቸው ተመስገን። ደግሞ አባት ሆይ አሁን ታመው ተጨንቀው ማዳንህን ተስፋ ለሚያደርጉ ተአምር ለሚናፍቁ አይደለም ለሚያስፈልጋቸው እንባቸው እንዲታበስ፣ ቀንበራቸው እንዲሰበር፣ ቋጠሯቸው እንዲፈታ በሕይወታቸው ያለው እንቆቅልሽ ጌታ ሆይ በስምህ ኃይል እንዲወገድ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእውነት እንደ ቸርነት የታመሙትን እንድትፈውስ እንለምንሃለን። በአጋንንት ታስረው በየጸበሉ ያሉትን ጎብኝ፣ በየቤቶቻቸው የተኙትንም እይ። አባታችን ሆይ ተስፋ የቆረጡ የሚረዳቸው የሌለ በልዩ ልዩ የሕይወት ውጣ ውረድ ውስጥ ያሉትን ሁሉ አንተ ተመልከት። እውነተኛ አባትና አምላክ አምላካችን ሆይ እጅህን ዘርጋ በተወደደው በልጅ በኢየሱስ ክርስቶስ። እግዚአብሔር ሆይ ደግሞም ሀገራችን ኢትዮጵያን አስባት። በፊትህ በጸሎት በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አንተ አስባቸው። በመላው ዓለም ስለሚገኙ ወገኖቻችን ስለሆኑ በደምህ ስለተዋጁት ሁሉ እንማልድሃለን። በኤርትራም ስለሚኖሩ በፊትህ በጸሎት በቆምን ጊዜ እንድናስባቸው አደራ ስላሉንም ሰዎች እንጸልያለን። ጌታ ሆይ እንደ ቸርነትህ መላውን ምድራችንን ጎብኝ። መላውን ዓለም ማሳረፍ የምትችል አንተ ነህ። ቸርነትህን አብዛልን። እግዚአብሔር ሆይ በሰሜኑ የሀገራችን ክፍል ያለውንም በፊትህ ጌታ ሆይ እናስባለን። አቤቱ ጌታችን ሆይ ቀኝህ በዚያች ምድር ይዘርጋ። እግዚአብሔር ሆይ ሞት፣ ጭንገፋና ልዩ ልዩ አይነት ነገር ከምድራችን ይጥፋ። በኢየሱስ ክርስቶስ ስም አገር እንዲመሩ እድል የሰጣቸውን ምራ፣ ማስተዋል ጥበብንም ስጣቸው። እግዚአብሔር አባታችን ሆይ ለነዋሪዎቿም ሁሉ ምሕረት ቸርነት እንድታበዛ በደል ኃጢአትን ይቅር እንድትል እግዚአብሔር ሆይ እንደ ቸርነት ምድራችንን ፈጽሞ እንድታስባት እንለምንሃለን። በሀገራችን በየትኛውም ክልል ጌታ ሆይ በምዕራብ ቢሆን በምስራቅ በደቡብም ቢሆን አባታችን ሆይ ድንገት እንዲሁ የምንሰማቸው ጥፋቶች የምንሰማቸው ጌታ ሆይ ጭካኔ የሞላባቸው ነገሮች ይለወጡልን። ለወገናችን ማስተዋልን ስጥ ጌታ ሆይ ምድራችንንም አንተ አስባት። ስለምናውቃቸውና በሃይማኖት ኅብረት ደግሞም በአገር ልጅነት በምድራችን ነዋሪነት ጌታ ሆይ ስለሚታወቁ ብቻ ሳይሆን ስለ ሰው ዘር ሁሉ ምሕረት እንለምንሃለን። አባት ተጨንቀው ያሉትን አንተ ተመልከታቸው። ሰላም አምላክ ምድራችንን አስብ። ከመከራ ሥጋ ከመከራ ነፍስ ታደገን። በልጅህ ደም እንዳዳንክን እንዲሁ አሁንም ለሕይወታችን እንቅፋት ከሚሆን ነገር ሁሉ አድነን። ስለ ሰማህና እናከብርሃለን። ክብርና ምስጋና በኢየሱስ ክርስቶስ ስም ለአንተ ይሁን። የተወደዳችሁ በእግዚአብሔር ጸጋ ይህን የወንጌል መልእክት አብራችሁኝ የተካፈላችሁ ደግሞ እግዚአብሔር ከዚህ በላይ በሆነ አብርሆት ቃሉን ደጆች እየከፈተልን እንድናገለግል በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን በጌታ በኢየሱስ ስም አደራ እላችኋለሁ። እንደ ዛሬው ጌታ በተጨማሪ እድል እስኪያገናኘን ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ማዕረጌ ነው እስራቴ፣ ሐብሌ ነው ሰንሰለቴ፣ እመካለሁ በመከራ፣ አምኛለሁ እንዳልፈራ። ምን ቢደገም ምን ቢመከር፣ የእግዚአብሔር ቃል አይታሰር። ፍቅሩ ሰብሯል ዝምታዬን፣ ማን ሊቀማኝ እልልታዬን? አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ከእርሱ ጋር ሞት ትንሣኤ አለው፣ ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል፣ ራሱን ሊክድ መች ይችላል? ያምናል ልቤ በዚህ ጌታ፣ አላዜምም ለሰው ደስታ። የታዘዝኩት በቃሉ ነው፣ በኢየሱስ ስም እንዳደርገው። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። በእምነት እምቢ የሚያሰኘኝ፣ ከእልፍኝ ስደት ያስመረጠኝ፣ ውለታው ነው ብድራቱ፣ መዳፉ ነው ብድራቱ። መነቀፌ ብልጽግና፣ መከራዬ ድል ነውና፣ በሸንጎ ፊት ቃል አንድ ነው፣ የተቤዠኝ ኢየሱስ ነው። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ከእርሱ ጋር ሞት ትንሣኤ አለው፣ ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል፣ ራሱን ሊክድ መች ይችላል? ያምናል ልቤ በዚህ ጌታ፣ አላዜምም ለሰው ደስታ። የታዘዝኩት በቃሉ ነው፣ በኢየሱስ ስም እንዳደርገው። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣